ተመልካቾቻችን፣ ሌላው በዝርዝር የምንመለከተው ጉዳይ የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የፋይናንስ ሪፖርትን ይመለከታል። እንግዲህ ይህ ሪፖርት በውስጡ በርካታ ጉዳዮችን የያዘ ነው።
አዎ፣ እንግዲህ የኢትዮጵያ ብሔራዊ ባንክ በየጊዜው የፋይናንስ ሴክተሩን ጤናማነት እየተከታተለ ሪፖርት ያደርጋል። በተለይም ደግሞ በቅርቡ ሁለተኛ ሪፖርቱን ይፋ አድርጓል። በዚህ የፋይናንስ ሪፖርት ላይ በተለይም በዋናነት ባንኮች በስፋት የተዳሰሱበት ነው። እኛም በዚህ ላይ ትኩረት ያደረገ ዘገባ አሰናድተናል።
አዎ፣ አጠቃላይ ያለው ነገር ምን ይመስላል የሚለውን ከባለሙያ ጋር ቆይታ አድርገናል። እሱን እንጋብዛችሁ።
ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር ሰፋ ባለ ሁኔታ የባለሙያ ትንታኔና የባለሙያ ምልከታ የምናካተትበት ጉዳይ ብሔራዊ ባንክ ከሰሞኑ ይፋ ያደረገው የፋይናንስ ሪፖርትን ይሆናል ማለት ነው። የኢትዮጵያ ብሔራዊ ባንክ እንግዲህ ሁለተኛውን የፋይናንስ stability ወይንም ደግሞ የፋይናንስ መረጋጋት ሪፖርቱን ይፋ አድርጓል። በዚህ ሪፖርት ላይ በርከት ያሉ ሀሳቦችና መረጃዎች ተካተዋል። የባንክ፣ የማይክሮ ፋይናንስ እንዲሁም የሌሎችም የፋይናንስ ሴክተሩ መረጃዎች የተካተቱበት ነው። ሙያዊ ሀሳባቸውን ሊያጋሩን እንግዳ ጋብዘናል። እንግዳችን ዶክተር አቡሌ መሀሪ ናቸው። በኢትዮጵያ Economics Association ከፍተኛ ተመራማሪ ናቸው። እዚህ ስለተገኙ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። ቀደም ብዬ እንዳልኩት እንግዲህ ይህ ሪፖርት የሁለተኛው ዙር ነው። በጣም ሰፋ ያለ ጉዳዮች የተካተቱበት አጠቃላይ የኢትዮጵያ የፋይናንስ ኢንዱስትሪን ሴክተርን የሚያሳይ ገላጭ የሆነ ሪፖርት ነው። እንደዚህ ያሉ የሪፖርቶች መጀመራቸው ምናልባት የሴክተሩን አቋም፣ አሁናዊ ነባራዊ ወቅታዊ ጉዳዮችን ከማሳየት አኳያ ስለመጀመሩ እናንሳና ወደ ሌሎች ጉዳዮች እንግባ።
አዎ፣ በጣም ጥሩ ነው። እንግዲህ ይሄ ሁለተኛው ነው። ይሄ ይበል የሚያሰኝ ነው። እንደዚህ አይነት መረጃዎች ለማህበረሰቡን ያለንበትን ሁናቴ ከማስረዳት አንጻር ተመራማሪዎችን፣ የ financial sector actor ኦችንም ያለንበት ነባራዊ ሁኔታ ምን ይመስላል የሚለውን አጠቃላይ detail የሆነ ወይም ጠለቅ ያለ መረጃ የሚሰጥ ስለሆነ መረጃ ደግሞ በ business environment ኡ ትልቅ አቅም ነው። በሁሉም አካል private sector ኡም፣ መንግስትም፣ የግሉ ዘርፍም፣ investor ኡም፣ ነጋዴውም ውሳኔ የሚሰጠው መረጃ ላይ ተንተርሶ ሲሆን ለ confidence build ያደርጋል። ስለዚህ ይህ መረጃ በሰዓቱ ለሁሉም ተጠቃሚ መቅረቡ መልካም ነው።
የኢትዮጵያ የፋይናንስ ሴክተር በምን ሁኔታ ላይ ነው ያለው ማለት እንችላለን?
በደምሳሳው የት ጋር ነው ያለነው የኢትዮጵያ financial sector ስንል በጣም ሩቅ ነው ያለው። ሩቅ ነው።
ከምን አኳያ?
አዎ፣ አኳያዎቹን ወይም ሩቅ ያለንበትን ዝም ብሎ ለማሳየት ለምሳሌ financial inclusion ወይም የፋይናንስ ተደራሽነትን ብናነሳ የኢትዮጵያ ባንኮች በዋናነት ከተማ ተኮር ናቸው። ከተማ ተኮር ናቸው ስንል በመረጃ ብናሳይ 40% የሚሆኑት branch ኦች አዲስ አበባ ከተማ ላይ ነው ያሉት። የአንዳንድ ባንኮችን ደግሞ እንደ specifically ብናይ ደግሞ ከ50% በላይ branch ኦቻቸው አዲስ አበባ ያሉ ባንኮችም አሉ። Loan disbursement የምንለው ወይም የዚህ የብድር ስርጭቱን ብናየው አዲስ አበባ ከተማ ብቻውን ከ40% በላይ፣ ከ46% በላይ የሚሆነውን የብድር እዚህ አዲስ አበባ ላይ disburse የሚደረግ ነው። Resource ኡ mobilize የሚደረገው elsewhere ነው። ግን loan disbursement ኡ እንደውም የአንዳንዱን average ብናይ እስከ 80% ድረስ የሚሆኑ loan disbursement አዲስ አበባ ላይ ከኢትዮጵያውያን adult ከምንላቸው ለአቅመ ፋይናንስ ከደረሱ ወይም account መክፈት ከሚችሉ የማህበረሰብ ክፍሎች ኢትዮጵያ ውስጥ 46% ኡ ብቻ ናቸው በ banking sector ውስጥ participate እያደረጉ ያለው። ስለዚህ 54% community የለም። እዚሁ ቅርባችን ኬንያን እንኳን ብንወስድ ይኸው figure 80% ሆኖ እናገኘዋለን። ተደራሽ አይደለንም። Unbanked የሆነው community፣ ባንክን የማይገለገለ ማህበረሰብ ክፍል ብዙ ስለሆነ capital mobilize ማድረግ አይቻልም። Capital mobilize ካልተደረገ saving አይኖርም። Saving ከሌለ ያንን ገንዘብ ወደ ኢንቨስትመንት translate፣ የሀገርን ሀብት ወደ ኢንቨስትመንት translate ማድረግ አይቻልም ማለት ነው፣ ማምጣት አይቻልም ማለት ነው።
ወደ formal የፋይናንስ ስርዓት የማምጣት
ይህ ካልሆነ ደግሞ አሁን የምናያቸውን የጠቃቀስኳቸውን አይነት statistical figure ኦች ያሳየናል። ስለዚህ እዚህ ላይ ነው ያለነው። Inclusion ኣችን፣ financial depth ኣችን፣ coverage ኣችን እንደው deposit per capital ቀጥለን ደግሞ ምናልባት በባንክ ተገልጋይ በባንክ branch ደግሞ እንደው በ population ብናየው ሁለት branch አይሆንም ለ100,000 ሰው፣ ከሁለት branch በታች ወይም 1.46 አካባቢ branch ለ100,000 ሰው ነው ኢትዮጵያ ውስጥ ያለው። እዚሁ ኬንያ ብንሄድ ከስድስት branch በላይ ለ100,000 ሰው ይደርሳል። እና በብዙ መለኪያዎች የሴክተራችን እንጭጭ ነው ወይም infant ነው የምንለው ጨቅላ በጨቅላ ደረጃ ያለ ነው ማለት እንችላለን። እንግዲህ ብዙ ስራ ይጠይቃል።
ብዙ ስራ ይጠይቃል።
በዚህ ደረጃ ላይ ሆነን ነው እንግዲህ አሁን ወደ ሪፎርም እየገባን ያለ ነው ማለት።
ምንድን ነው ለዚህም እንደ ትልቅ ሰበብ ሊቆጠር የሚችለው? ባንኮቻችን በዚህ መጠን ቅድም እንዳሉት አይነት ደረጃ ላይ የተገኙት ከምን መነሻ ነው ማለት እንችላለን?
እንግዲህ ዋና ዋና ምክንያት ብለን ልናስቀምጣቸው ከሚገቡ መካከል አንዱና ዋነኛው ገበያ ምንለው financial market አይደለም ምንለው፣ እውነት እኛ ሀገር ላይ ገበያ አለ ወይ? Not necessarily financial market፣ ሌሎችም ገበያዎች የምንላቸው goods market ብንለው financial market ገበያው የታመመ ገበያ ነው። አንደኛው ምክንያት ለዚህ ላለፉት ዓመታት ከፍተኛ የሆነ protection ጥበቃ ለ domestic ባንኮች፣ ለ financial sector ኡ ከፍተኛ የሆነ ጥበቃ አለው።
የኢትዮጵያ ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ የሚቆጣጠረው አካል በተከታታይ የተለያዩ መመሪያዎችን ሲያወጣ ነበረ፣ በርከት ያሉ መመሪያዎችን። እነዚህ መመሪያዎች ምናልባት ለባንክ ሴክተሩ አሁን ለቀረበው ሪፖርትም ምን ያክል አቅም ሆነዋል ማለት እንችላለን?
በዋናነት ባንኮቹን በ seriously ጎድቷቸዋል ማለት ይቻላል። ምክንያቱም የባንኮችን የመበደር አቅም ከመገደብ አንጻር፣ at the same time ደግሞ የመንግስትንም የመበደር አቅም፣ ምክንያቱም ወደ ገበያ የሚገባውን ገንዘብ ከመመጠን አንጻር inflation ኑን በ somehow በዋናነት asset ላይ ያለውን የዋጋ ንረት ተቆጣጥሯል ማለት ያስችለናል። ገንዘብን ከባንክ ያላቸውን ገንዘብ አውጥተው ቤት ላይ፣ መኪና ላይ፣ ሌሎች property ዎች ላይ invest አድርጎ ፓርክ ማድረግ ነበር የጀመሩት። እና ይሄ የብድር አቅም ሲቆምና ባንኮች liquidity ያቸው ሲወሰን፣ ስለዚህ ሰዎች ያላቸውን ገንዘብ በሙሉ asset ላይ ካስቀመጡ ያንን ገንዘብ ማንቀሳቀስ አይችሉም። ማንቀሳቀስ እንዲችሉ ግን የግድ ገበያው ጋር ሄደው በፍላጎትና አቅርቦት በሚወሰንላቸው ዋጋ መሸጥ አለባቸው ማለት ነው። ያ ደግሞ ዋጋውን ወደኋላ እንዲመለስ ያደርገዋል። ይሄ theoretically እንደዚህ ነው expect የምናደርገው። ብዙም ወደኋላ የተመለሰ አላየንም፣ ግን inflation ኑን በተወሰነ መንገድ ለመቆጣጠር ተችሏል። ባንኮች አንዱ የገቢ ማግኛ ምንጫቸው ብድር አበድረው በሚያገኙት interest እሱ ነው የሚወስደው።
ከፍተኛ ድርሻ የሚወስደው እሱ ነበር።
ስለዚህ እሱን መገደቡ ባንኮች ያው struggle ችግር ውስጥ፣ ችግር አይደለም of course፣ ግን በሄደበት pace challenge አድርጓቸዋል።
Challenge አድርጓቸዋል።
በሄደበት ፍጥነት እንዳይሄዱ obstacle ሆኗል። ግን National Bank somehow ያለመለትን ዓላማ አሳክቷል ማለት ይቻላል።
እንግዲህ የውጭ ምንዛሬ በገበያ እንዲመራ ከተወሰነ በኋላ በርካታ ለውጦች ታይተዋል። በኢኮኖሚው ላይም ከዛ ባለፈ እንዳልነው በፋይናንስ ሴክተሩ ላይ ምናልባት አንዱ challenge ተደረጉ ተብለው ከሚታሰቡት ውስጥ የባንክ ሴክተሩ ተጠቃሽ ነው። ያው አቅማቸውን ሊቀንስ ይችላል። በተለይ ደግሞ ከውጭ የሚመጡ ባንኮች ይኖራሉ። ከእነሱ ጋር የሚኖራቸው ተፎካካሪነትም ጥያቄ ውስጥ ቀድሞውኑም ሲነሳ የነበረ ነው። አሁን ደግሞ የበለጠ ሊያባብሰው ይችላል። ይህ እንዴት ያዩታል? ምናልባት እንዴት ይገለጻል ማለት እንችላለን?
እንግዲህ floating ኡ ለሀገር ኢኮኖሚ እንደ macro ራሱን የቻለ shock ነው። ያ flotation የእያንዳንዱን ሰው ኪስ ውስጥ የሚገባ፣ የእያንዳንዱን ግለሰብ account የሚዳስስ ነው። ምክንያቱም the first day flotation ኑ declare ሲደረግ 70 ምናምን አካባቢ ነበር የነበረው፣ 74 አካባቢ ነበር።
74።
ከዛ እንግዲህ በወራት ልዩነት ከእጥፍ በላይ ነው የሆነው። 56 አካባቢ የነበረው አሁን 124 አካባቢ ደርሰናል መሰለኝ። እና ያ ማለት ያው የአንድን ሰው asset በዛ ልክ deteriorate እንዲያደርግ ወይም ወደኋላ እንዲመለስ ያደርጋል ማለት ነው። ይሄ ተመሳሳይ logic ለባንኮቹም ይሰራል ማለት ነው። ባንኮቹ አበድረው ትልልቅ ማሽነሪ ሊያስመጡበት የሚችሉት ገንዘብ አሁን ባለፈው ከሪፎርሙ በፊት የሚጠይቀው እጥፍ ይጠይቃቸዋል ማለት ነው። አሁን ለአንዱ investor deposit አድርጎ ለምሳሌ already LC ከፍቶ ሊሆን ይችላል። LC የከፈተው በ56 exchange rate ነው። በሚቀጥለው ጠዋት exchange rate ኡ 74 ሲገባ ይሄ ሰውዬ ካስያዘው ገንዘብ extra መጨመር አለበት ማለት ነው። The entire investment plan ነው interrupt የሚያደርገው፣ የሚረብሸው ማለት ነው። ስለዚህ ባንኮችንም በዚህ ደረጃ እንግዲህ የማበደር አቅማቸውንም ይፈትነዋል።
በዚህ ሪፖርት ሌላኛው ከተነሳው ጉዳይ የባንኮች ከጊዜ ወደ ጊዜ መጭበርበር መጠን በጣም እያየለ ነው። ለምሳሌ እስከ 1.3 ቢሊዮን ብር የሚሆን ተጭበርብረዋል የሚል ነው። ምናልባት ይህ ከዲጂታል ቴክኖሎጂ አጠቃቀማቸው ከአሰራር መዘመን ጋር ሊገናኝ ይችላልና በዚህ ላይስ ምን ይላሉ?
ይህ የሚያመለክተን እንግዲህ ቅድም ካልኩ ጋር ነው። የእኛ ባንኮች በ competitive መንፈስ invest የማድረግ Profit ሰብስቦ dividend ከማከፋፈል ወይም የትርፍ ክፍፍል ከማድረግ ባሻገር እነዚህን ጉዳዮች በራሳቸው tackle የሚያደርጉበት መንግስት ከሚያደርገው ጥረት በተጨማሪ ወይም መንግስትንም በምርምርና ጥናት የማገዝ ስራን በስፋት መስራት ይጠበቅባቸዋል። ስለዚህ ያ ጥሩ ጥሩ indicator ነው። እንግዲህ አሁን 1.3 ቢሊየን ማለት ቀላል አይደለም። የአንዳንዶቹ ባንክ ሙሉ ካፒታል እንደማለት ነው። ስለዚህ ይህንን ያክል ጥቃት ከደረሰብንና በዚህ ደረጃ ከታወቀ ባንኮቻችን ምን ያህል ክፍተት እንዳለባቸው ነገ ምናልባት እነዚህ በጣም silly በሆኑ attacker ኦች ሊሆን ይችላል። አንዳንዱ ከውስጥም እንደሆነ ሪፖርቱ ያሳያልና ምናልባት እንደው aggressive የሆኑ international የሳይበር ጥቃት የሚሰነዝሩ አካላት ቢመጡ entirely collapse ልናደርግ እንደምንችልም ያስፈራል። ስለዚህ እንግዲህ ከወዲሁ ይሄ signal ነው። ምንድን ነው የሚሰጠን? ቅድመ ማስጠንቀቂያ ነው። ስለዚህ ይህን ቅድመ ማስጠንቀቂያ ወስዶ ጠንክሮ መስራት ያስፈልጋል።
ፋይናንስ ሴክተሩ በተለይም የባንክ ኢንዱስትሪው ከፍተኛ ድርሻ አለው በሀገር ኢኮኖሚ ላይ። Percentage ኡም ቀላል የሚባል አይደለም። እስከ 29% አካባቢ የሚሆን የሀብት ይጋራል። ከዚህ አኳያ በቀጣይ ሊሰሩ የሚገባቸው መሰረታዊ ጉዳዮች ይኖራሉ። እንደዚህ ያሉ ሪፖርቶች በየጊዜው መውጣታቸው አመላካች ነገሮች፣ ቅድም የጠቀሷቸው ሀሳቦችን ጨምሮ በቀጣይ ምን መሰራት አለበት፣ የፋይናንስ ሴክተሩን የተሻለ ደረጃ ላይ ለማድረስ ምን ላይ መተኮር አለበት ይላሉ?
በመጀመሪያ ደረጃ ባንኮቹን የሚቆጣጠረው አካል or central bank፣ የእኛ national bank የምንለው ብዙ ስራ ይጠበቅበታል። አንደኛ የሚወጡት directive ኦች ከተቆጣጣሪው አካል ቀጣይነት ያላቸው፣ ምክንያቱም ያ ኢኮኖሚውን predictable ወይም ተገማች እንዲሆን ስለሚያስችለው፣ investor ኦችንም confidence እንዲኖራቸው ስለሚያስችል ማለት ነው። እና እነዚህ ተለዋዋጭ የሚሆኑ directive ኦች ላይ serious የሆነ ጥንቃቄ ያስፈልጋል። የእኛ ባንኮች ምን ያድርጉ ወደሚለው ስንመጣ long term investment ላይ focus አድርጎ ለመስራት ካፒታላቸውን የሚያሳድጉበትን መንገድ ዲዛይን ማድረግ። አሁን ጥሩ ነገር አለ። Capital market ኡ almost ወደ ስራ እየገባ ነው። ከተቻለ competitive ሆኖ በ capital market ውስጥ participate በማድረግ capital mobilize ማድረግ።
እንደውም ቅድሚያ የሚሰጠው ለባንኮችና ለፋይናንስ ሴክተሮች ነው።
Exactly። ስለዚህ ኢንቨስትመንት ባንኮችን እንግዲህ ወደፊት እንደሚመጡ ተስፋ እናደርጋለን። በዛ በኩል capital mobilize አድርገው አቅማቸውን ማሳደግ አንዱ ነው። ሁለተኛው ቅድም ካልናቸው non በ financial sector ገበያው ላይ ለውጥ የሚያመጡ temporary ጊዜያዊ የሆኑ ተለዋዋጮችን ትቶ competitive በሆነ መንፈስ merge ማድረግ። ለምሳሌ አራት አምስት ባንኮች ወደ አንድ ቢመጡ ገበያውን penetrate ለማድረግ፣ ካፒታላቸውን ለማሳደግ ያስችላቸዋል።
አቅም ያለው ባንክ መፍጠር።
ስለዚህ ከሚመጣው competition ጋራ የምንድን ነው የመፎካከር አቅም ያሳድጋሉ ማለት ነው። ይህን ማድረግ ሌላኛው መፍትሄ ነው።
በጣም እናመሰግናለን። ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የተመለከትነው ጉዳይ ከሰሞኑ የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የፋይናንስ stability ወይንም የፋይናንስ መረጋጋት ሪፖርትን በተመለከተ ነበረ። በተለይም ደግሞ በባንክ ሴክተሩ አጠቃላይ ያለውን ነባራዊ ሁኔታ ሰፋ ያለ ቆይታ አደረግንበት። እንግዳችን እዚህ ተገኝተው ማብራሪያ የሰጡን ዶክተር አቡሌ መሀሪ ናቸው። በኢትዮጵያ Economics Association ከፍተኛ ተመራማሪና በዚህ ዘርፍ ላይም ጥናታዊ ስራዎችን የሚያከናውኑ ናቸው። ለነበረው ጊዜ ከልብ እናመሰግናለን።
እኔም በደንብ አመሰግናለሁ። Thank you።
ተመልካቾች፣ በዛሬ ኢትዮ ቢዝነስ የሐሙስ ዝግጅታችን በአጫጭርና በዝርዝር የተለያዩ መረጃዎችን ወደ እናንተ አደረስን።
በቀጣይ የኢትዮ ቢዝነስ ቆይታችንም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ እንመለሳለን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።